ስለዚህ እምነትንና ዘፋኝነትን መለየት መቻል አለበት። ዘፋኝነት ራሱን የቻለ ሌላ ነው፣ ሌላ ዘርፍ ነው። ማለት ከሆንክ ስራዋን ትስራ፣ ዘፋኝነት ከሆነ ስራዋ ትስራ፣ ወይም ይስራ ሰውየው፣ ግን ከሃይማኖት ጋር መጥቶ አያገናኘው። ማለት ለብቻው ዘፋኝ መሆን ይችላል። ኦርቶዶክስ ዝፈንልኝ አላለችውም። የዘማሪ እጥረት ኖሮባት ዝፈንልኝ ብለው አይደለም። የራሱ ነው እየሰራ ያለው። እሱ ይሄ ስራዬ ነው፣ ከሃይማኖቴ ጋር አይገናኝም ነው ማለት ያለባት ወይም ማለት ያለበት። ሃይማኖቴ እንዲነካብኝ አልፈልግም። በእኔ ስራ ምክንያት እምነቴ ስሙ እንዲጠራ አልፈልግም አይደል ማለት ያለበት። ህፃናት አሉ እኮ የሚመጡ፣ ባህል አለን እኛ፣ ወግ አለን፣ ሃይማኖት አለ፣ ስርዓት አላት እቺ ሀገር። የዚችን ሀገር ስርዓትና ወግ የተቀመጠው እዚች ቤተክርስቲያን ውስጥ ነው። የዚች ቤተክርስቲያንን image በማጉደፍ ይመስላል እንጂ ኢትዮጵያዊነትን የሚያጎድፈው by the way አደገኛ ነገር ነው። ስለዚህ ማንኛውም እምነት ላይ ያለ ሙስሊሙም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን ኦርቶዶክሳውያንም ይሁኑ whoever the person is የቤተክርስቲያኒቱን image መጠበቅ ማለት የኢትዮጵያን image መጠበቅ ማለት ነው። ላሊበላ ላይ ግብረ ሰዶማውያን መጥተው ጎበኙ ብለን ረብሸናል ከተማውን። ለምን? የቤተክርስቲያኒቷ image የማን image ነው? የኢትዮጵያ image ነው። ይሄንን image በማበላሸት ኢትዮጵያ መንግስትን መክሰስ አለበት። ዘፋኞቹ ተረዳኸኝ አባባል? መጠየቅ አለበት እና በጣም ነው የምቃወመው ነው፣ የዚህ ተቃዋሚ ነኝ። ምክንያቱም የቤተክርስቲያኒቱን image ማበላሸት የሀገሪቱንም image ስለሚያበላሽ ዘፋኝ ነኝ እንደገና እንደዚህ እምነት ተከታይ ነኝ አትበይ። እምነትሽን ለብቻ ዘፈኑን እዛው ነው ከፈለግሽ እዛው የሚል አቋሜ እንደዚህ ነው የኔ።
ሌላው እስኪ አብዬ በጣም በጣም ከምወድልህ ውስጥ አንዱ ስለ መንፈሳዊነት ሚዲያው ላይ በጣም ትሰብከናለህ። መንፈሳዊነትን ስናወራ ደግሞ መንፈሳዊነት እየረከሰ ነው እንደምታውቀውና ስለ መንፈሳዊነት መርከስ ምንድን ነው ልትነግረን የምትችለው?
Wow፣ ብስል ነው ጥያቄው።
አመሰግናለሁ።
አዎ፣ ብስል ጥያቄ ነው። መንፈሳዊነትን መርከስ በጣም ቆንጆ ቃል ነው ያመጣኸው። By the way you see በጣም በጣም አደገኛ ጊዜ ላይ ነው አሁን ያለነው። በመጽሐፍ ቅዱስም የመጨረሻዋ ቤተክርስቲያን የምትባለው ሎዶቅያ ናት። እና አሁን this phase of Christianity የመጨረሻው የክርስትና ደረጃ ማለት ነው። ወይ በራድ ያልሆነ ወይ ትኩስ አይደለሽም ነው የሚለው መጽሐፍ ቅዱስ ላይ፣ ዮሐንስ ራእይ ላይ። ወይ በራድ አይደለም ወይ ትኩስ አይደለም፣ ለብ ያልክ ስለሆንክ ከአፌ ልተፋህ ነው የተባለበት የቤተክርስቲያን ደረጃ ነው። ይሄ ማለት ምን ማለት መሰለህ? ክርስትናው መንፈሳዊነቱ አድርባይ መንፈሳዊነት እንዲኖር፣ see, clear ያልሆነ spirituality፣ ያልተለየ፣ የተቀላቀለ፣ see, ጤፉን ከበቆሎ ቀላቅሎ ማምረት፣ የሆነ ነገርን ከሆነ ነገር ቀላቅሎ ንጹህ ያልሆነ ነገር ማቅረብ ተመሳሳይ የመንፈሳዊ ኮፒው እሱ ነው አሁን የምናየው። አጭበርባሪነት፣ አድርባይነት፣ ወይ ከመንፈሳዊ ዓለም ያልሆነ ወይ ከዓለም ያልሆነ፣ ያልወሰነ፣ ያልቆረጠ፣ እዚህ ዘፈንንና መዝሙርን ሞባይል ላይ የሚጭን ቀላቅሎ ሞባይል ላይ ዘፈንም አላት እሷ መዝሙሩም አላት እና ዘፈኑ next ሲል አንዳንዴ በብሉቱዝ ላይ ለቃው ከሆነ next ሲል ከመዝሙሩ በኋላ ዘፈን ነው የሚቀጥለው። ይሄ የተደባለቀ አደገኛ ኪሳራ ላይ ያለ መንፈሳዊነት ነው። Clear መሆን መቻል አለበት spirituality። Spirituality እና የዚህኛው ዓለም እንግዲህ ያው ሰው ሶስታዊ አካል ነው ያለው። አንደኛው መንፈሳዊ አካል ነው፣ አንደኛው አእምሮ ነው፣ አንደኛው ስጋ ነው። በስጋ የመሬት ተግባር አለ፣ መብላት አለ፣ መጠጣት አለ፣ መሮጥ አለ፣ መራመድ አለ። በመንፈሳዊ የመንፈሳዊ ህይወት አለ ማለት ነው። የመንፈስ ዓለም ኑሮን መኖር ማለት ነው። ገዳማውያን አሁን ሲኖሩ የመንፈስ ዓለምን ኑሮ ይሄችን ቁመት ለማተለቅ እነዚህ እንደዚህ እንዲያጥሩ አሁን ምድር ላይ ያለ ሰው የሚያደርገው መንፈሳዊነትን ያቀጭጭና ይህቺ ስጋውን ለማሳደግ ነው የሚሮጠው። See, ይሄ መንፈሳዊነትን ያቀጭጫል። ስለዚህ መሆን ያለበት በተቻለ መጠን balance ነው ማድረግ ያለበት። መንፈሳዊ ህይወትም የአእምሮ ህይወትም የስጋ ህይወትም ቁመታቸው እኩል እንዲሆን ማድረግ ማለት ነው። እሱ ነው በምልአት አምላካችን ከኛ የሚፈልገው ነገር እሱ ነው። በሶስቱ የምታሳድገው በመንፈሳዊ ህይወት፣ በእምነት፣ በቤተክርስቲያን፣ በንባብ፣ በመጽሐፍ ቅዱስ፣ በክርስቶስ ህይወት ህይወትን ታሳድገዋል። በአእምሮህም የምታድግበት አእምሮ የሚያድገው በመረጃ ነውና በመረጃ ያሳድገዋል። እዚህ ጋር ጾም ማለት እዚህ ጋር ጸሎት፣ ምንም እምነት ተግባራት ሊኖርበት ይችላል። በስጋ ደግሞ the same way ወደ ቤተክርስቲያን በእግር ትራመዳለህ፣ ትሄዳለህ። ኑሮ በጠቅላላ አረማመድም አካሄድም ከእግዚአብሔር እርምጃ ጋር አድርገህ የመሄድ ኑሮ ማለት ነው። ስትራመድ ታስታውቃለህ። አንተ መንፈሳዊ ሰው ለመሆንህ ማውራት ሁሉ ላይጠበቅብህ ይችላል። ሰው እንዲያይተው ውይ ይሄ ሰው መንፈሳዊ ሰው ነው ይልሃል። ለምንድን ነው መሰለህ? የመንፈስ ኑሮ ዓለምህ dominate አድርጓል። የበላይነት ነው ያ የመንፈሳዊ ህይወት የበላይነቱን ሲይዝ ስጋ መንፈሳዊነትን ከመግለጥ ውጪ ምንም አቅም የለውም። ምንም ከዛ ውጪ ማድረግ የሚችለው ነገር የለውም። እና ሙሉ አብዛኛው ጊዜ በመንፈሳዊነት በስጋ ላይ manifest ያደርጋል። ለዛ ነው ሐዋርያትም አካሄዳቸውን የእግዚአብሔር ሰዎች የሚባሉት አካሄዳቸውን ከእግዚአብሔር ጋር አድርገው ነበር ነው ያለፉት ይላል። አካሄዳቸው ከእግዚአብሔር ጋር አድርገው ነበር ያለፉት። የእግዚአብሔርን pace የእግዚአብሔርን እርምጃ አካሄድ እየጠበቁ ይሄዱ ነበረ ማለት ነው። የእግዚአብሔር የዘላለም ኑሮ ወይም ህይወቱ በስጋቸው ላይ ተገልጦ ሰዎቹ ላይ ታይ ነበር። እሺ እንደ እግዚአብሔር ቅንነት፣ እንደ እግዚአብሔር ቅንነቱን እንደ ዓለም አይደለም የሚያደርገው። ቅንነቱን እንደ ዓለም ካደረገው አስመሳይነት ነው። መንፈሳዊነት ቅድም ያልከው የተበከለ spirituality ነው። የብዙ ሰው መንፈሳዊ ተግባር ሊሆን የሚፈልገው ሰዎች ምን ይሉኛል ማለት ሰዎች praise ያደርጉኛል፣ ገብቶሃል? የሚገርም መንፈሳዊ ሰው ነው፣ በጣም የሚገርም እንድትባል በሚል መኖር ማለት ነው። እሱ አስመሳይ መንፈሳዊነት። ለምን ዓለምን ለመምሰል የተደረገ መንፈሳዊነት ነው እንጂ ህይወትህ manifest አድርጎበት አይደለም። Real መንፈሳውያን ገዳም ውስጥ የሚኖሩ ሰዎች፣ አባቶች ይዞ ለምሳሌ እድሜ ሲሄድ በሽምግልና ጊዜ ተወደደም ተጠላም ሰውየው እድሜያቸው እየሄዱ ሲመጣ ስጋ እየደከመ የምድራዊ አእምሮም እየደከመ ወደ መንፈሳዊ አእምሮ ሰው እያደገ ቁርባ ይሄዳሉ፣ እሑድ ይቆርባሉ፣ ምህላ ይሄዳሉ፣ ኪዳን ይሄዳሉ፣ ይጸልያሉ፣ በእግዚአብሔር ፊት ይንበረከካሉ። በቃ ህይወታቸውን ልክ እንደ ክርስቶስ ምድር ላይ የነበረውን ማንነቱን ህይወቱን በህይወታቸው ላይ እንዲገለጥ ብለው እኒያ ሰው ኑሯቸውን እድሜ እየሄደ ሲመጣ አእምሯቸውን ከዚህ ዓለም ትርኪ ብርኪ እውቀት እያራቁት ሲመጡ የስጋ አቅም እየደከመ አይደል፣ የመንፈሳዊ አእምሮ እያደገ ሲሄድ መንፈሳዊ ህይወት ምን እየሆነ ይመጣል? እየጨመረ ሲመጣ እኒያን አባት እንዲህ አይታቸው መንፈሳዊነት የተገለጠባቸው የመንፈሳዊ life ኡ ስጋ ላይ manifest ያደርጋል። ወግድ ዞር በልልኝ ይለዋል። ሲገባ ሲዞር በልልኝ የሆነ የሚጋርደውን ነገር መጋረጃውን ነገር ክፍት ክፍት አድርጎት እንደሚወጣ የቲያትር ሰው ማለት ነው። እስኪ መድረክ ላይ የወጣው የቲያትር ሰው መጀመሪያ ከመድረክ ጀርባ ተለማምዶ እዛ ላይ የጨረሰውን ነው መድረክ ላይ መጥቶ የሚያወራው። መንፈሳዊ ህይወት እንደዛ ነው። በመንፈሱ ዓለም ላይ ጨርሰህ ያበቃውን ነገር ወደ ስጋ manifest የምታደርግበት ጥበብ ነው። እሱን በእድሜያቸው የሚገልጡ ሰዎች አሉ። ያለ እድሜም ደግሞ መግለጥ አለብህ። እሱን ነው እግዚአብሔር የሚጠይቀህ። በጉብዝና ወራት ፈጣሪን አገልግል፣ ፈጣሪን አስብ። You see ካረጀህ ካፈጀ በኋላማ በጊዜው ስጋ ደግሞ መንፈስ የበላይ ይሆናል። እሱን ብዙም ደስ አይለኝም። ደስ የሚለኝ በወጣትነት እድሜ እኔን አስበኝ፣ ፈጣሪን አስብ። ምን ማለት መሰለህ? Meditate God ማለት just meditating the whole day and night, meditate God። አእምሮህን meditate ስታደርገው፣ God ን meditate ስታደርገው፣ ሰማይን በቃ በሰማያት ዙፋን ላይ 24ቱ ካህናተ ሰማይ ሲያጥኑለት፣ መላእክት ሲሰግዱለት፣ ሰማይ ምድሩ ለእግዚአብሔር ሲናወጥ፣ እግዚአብሔር በክብሩ በዙፋኑ ላይ ያ አምላክ ከአንተ ጋር አብሮ እንደሚሆን አድርግ meditate ስታደርገው የቀን ውሎ እንደዛ ሲሆን ስታስበው ማለት ፍቅረኛህን አሁን ባለቤትህን እዚህ ሆነ በጣም ስታስባት mind ህን control ታደርገዋለች አይደል? ከዛ እዚህ የምታደርገው ድርጊት ሁሉ እሷን በማሰብ ውስጥ የሚወጣ ነገር ነው። ስለዚህ ድርጊቱ ሁሉ እሷ አንዬ ምን ልትሉ ይችላል እቃ ቢወድቅብህ፣ ለምን ሀሳብህን የተቆጣጠረችው እሷ ስትሆን በዚህ ደቂቃ ላይ ልጆች፣ ቤተሰብ፣ ሚስት በቃ በዚህ ደቂቃ አእምሮ እዛ ይሆናል። ስለዚህ ልብህ እግዚአብሔር ጋር እንዲሆን እንደዛ ከዛ በላይ ማሰብ አለብህ በወጣትነት ጊዜ። የዛን ጊዜ spirituality manifest ያደርጋል።
ያን ለማድረግ ፍጹም ጻድቅ መሆን አይጠበቅብህም። ሰው መሆን ነው የሚጠበቅብህ። ሰው በክፍተት የሚኖር ፍጥረት ስለሆነ ይህንስ የሚያደርግ ሰው ጻድቅ ልትለው አትችልም። በምድር ላይ ጻድቅ አንድስ እንኳ የለም ተብሎ መጽሐፍ ላይ ተጽፏል። የለም። በዛ ሳይሆን ሁሉ ጊዜ በስተት ትኖራለህ፣ ትወድቃለህ፣ በንስሐ ትወድቃለህ፣ እንዲህ እያልክ የምትሄድ ነህ በክፍተት ስለምትኖር። ግን ኑሮ ግን ከእግዚአብሔር ጋር አካሄድ ከሆነ የዚህን ዓለም ጥበብ ማሸነፍ የሚያስችለው ነገር በአንተ ውስጥ ይመጣል። ያ ለማድረግ ጻድቅ በጣም perfect መባል አይጠበቅብህም፣ መሆንም አይጠበቅብህም። ላትሆንም ትችላለህና ማለት ነው። ብትችል መልካም ነበረ፣ ግን ፍጹም ጻድቅ መሆን ስለማትችል የተሻለህን ግን ከእግዚአብሔር ጋር አካሄድን ስታደርገው እግዚአብሔር እናት ልጇን ይዛ በአስፋልት ላይ እንደምታሻግረው ማለት እኮ ነው። የልጁ ሩጫ ወይም ደግሞ የእርምጃ ፍጥነት ከእናት ጋር እኩል አይደለም። እናት ፈጠን ስትል ልጁ እንዲፈጥን እናት ምን ታደርገዋለች? እጁን ይዛው ታሻግረዋለች አስፋልቱን። እግዚአብሔር እንደዛ ያሻግራል። እጅህን ይዞ ገደሉን ያሻግርሃል፣ አስፋልቱን ያሻግርሃል፣ መኪና እንዳይገጭ protect ያደርጋል። ከእናትም ከአባት በላይ የሚያስብ አምላክ ነው። እኔ መንፈሳዊነትም ምንድን ነው መሰለህ፣ በዚህ ልክ ቀኔን ሙሉ ደቂቃዬን፣ ሰዓቴን፣ ዘመኔን በጠቅላላ እግዚአብሔርን በማሰብ መሞት ነው የምፈልገው። ምንም ነገር ማሰብ አልፈልግም። ማለት life ኤን በጠቅላላ ለእግዚአብሔር ሰጥቼዋለሁ። ምኔንም በምድር ላይ ማለት ምኔንም ለምድር አገልግሎት እንዲበላሽ እንዳልጠቅም ሁሌ የምጸልየው እሱ ምንም በቃ እግዚአብሔር ለምድር አልሆን፣ እኔ ለአንተ ብቻ አንተም ብቻ እያገለገልኩ ልምጣ ነው የምለው። ስለዚህ ሁል ጊዜ እኔ ከዚህ በላይ መታደል አለ ብዬ አላምንም። ዘመንህን ለእግዚአብሔር እንደመስጠት ማለት ነው። ስለዚህ በጉብዝናዬ ሰዓት አእምሮዬ በጎበዘ በነቃበት ሰዓት አምላኬን አስቤ አምላኬን አገልግዬ መሄድ ነው የምፈልገው። ስጠየቅ የምመልሰው ነገር ማጣት አልፈልግም። በዚህ ውስጥ መንፈሳዊነት እንዲህ አድርጌ በህይወቴ ተረጉመዋለሁ እና ያም ደግሞ ህይወት አለው። ለዛም እግዚአብሔር ደግሞ በሰዎች ፊት ሞገስ ይሰጥሃል ማለት ነው።
አዎ፣ ይሄንን ነገር ነው አሁን እንግዲህ ያጣነው እኛ። ምናልባት ይሄ መንፈሳዊነትን ወደ ትልቁ ደረጃ ለማድረስ ወደ ልዕልናው ማምጣት የሚቻልበትን ሚስጥር እንድትነግረን እፈልጋለሁ። ወደዛ መሆን የሚፈልግ ሰው አለ፣ ግን አያውቀውም። ግራ ተጋብተን ያለ ነው። ግን እንዴት ነው ማድረግ የምንችለው?
Wow። በነገር ላይ የኔ ትምህርቶች እሱ ናቸው። መንፈሳዊ ሳይንሳዊ ትምህርቶች እነሱ ናቸው። ሰውን ወደ መንፈሳዊ ልዕልና ማምጣት።
እንዴት ነው ማምጣት የሚቻለው? እሱ ነው።
እነዚህ ትምህርቶች ረጅም ናቸው። እንደምታውቀው እኔ ስንት ዓመት ሙሉ እየሰራሁ ነው መንፈሳዊነት ላይ። ስለዚህ ሰው ከወደቀበት ነገር ወደ መንፈሳዊ ከፍታ ማምጣት፣ ይሄ ማለት the whole day ልምምድ ይፈልጋል። ሳይክል ተለማምደ ጎበዝ ሳይክል ነጂ እንደምትሆን፣ ሩጫ break አድርገህ በየቀኑ ሰብረህ እንድትወጣ በየቀኑ ሩጫ ላይ እንደምትለማመደው፣ you see፣ እኔ ዲያብሎስ ላይ ነው የምለማመደው፣ ሰይጣናት ላይ፣ የወደቁ አጋንንቶች ላይ፣ መንፈሳዊ ህይወቴን መንፈሳዊ ኑሮህን እነሱ ላይ መለማመድ ማለት ነው። You see፣ መንፈሳዊ ኑሮ ማለት ምን ማለት ነው? የመንፈስ ህይወትህ የበላይነት ማለት እኮ ነው። ምንም ሌላ ነገር አይደለም። ጻድቅ ማለት አይደለም። ልትሆን አትችልም በእግዚአብሔር ፊት። ሳታውቀው ክፋት ታስባለህ። ሳታውቀው እንደ ሰው የሆነ ነገር ይመጣብሃል። ሳታውቀው ኃጢአት ትሰራለህ። ተረዳኝ። አውቀውም ልትሰራ ትችላለህ። እሱ እግዚአብሔር እሱን ካንተ አይጠብቅም። የመንፈሳዊ ህይወትህን ከፍታ እንኳን ከኛ የመጀመሪያው እኮ አዳም አይደል በአንድ ኃጢአት እኮ ነው የወደቀው። እኔ እናንተ ተወልደን እስክናድግ ድረስ 100 ሚሊዮን ኃጢአት እንሰራለን። አረ እንዴት ሆነን ወደ እግዚአብሔር በቃ ብዙ ሰው ሰይጣን እኮ ኩነኔ የሚሰጥህ አንተ ወደ እግዚአብሔር ማደግ አትችልም፣ ምክንያቱም አንተ ኃጢአተኛ ነህ ይልሃል። እግዚአብሔር ደግሞ ያለህ ምንድን ነው? ና ልጄ ወደ እኔ ቅረብልኝ። አይ ልጆች ወደ እኔ እንዲመጡ፣ ህፃናት ወደ እኔ እንዲመጡ አትከልክሏቸው ያለ አንተን እንደ ህፃን እኮ ነው የሚያይ፣ እንደ ልጅ እኮ ነው የሚያይ። እና ወደ እኔ just get closer to me፣ አትሽሽ፣ ኃጢአት በኩነኔ ምክንያት አትራቀኝ፣ እና ልጄ ወደ እኔ ቅረበኝ ይልሃል። ስትቀርበው ወደ ፈጣሪ ወደ አምላክ በጣም እየቀረብከው ስትመጣ መንፈሳዊ ህይወት እያደገ ይመጣል። Perfect ጻድቅ ግን መሆን አትችልም። እንኳን እኛ ዳዊትም እንደ ልቤ ተብሎ ፍጹም ጻድቅ መሆን አልቻለም። እንኳን እኛ ሙሴም ፍጹም ጻድቅ መሆን አልቻለም። አብርሃምም ፍጹም ጻድቅ መሆን አልቻለም። አይደለ? ማለት ሰው ሆኖ ከሰው ወገን ስለሚከብደን ማለት ነው። ስለዚህ ምክንያቱም በፈጣሪያችን ፊት ምልአት የሚባለው ነገር perfect የሚባለው ነገር ስለሚከብድ ይከብዳል። ግን መንፈሳዊ ህይወት እያደገ ያደገ መንፈሳዊ ህይወት perfect ፀሐይ ሆነ ማለት አይደለም። ፀሐይም እንኳ ለመሬት ብቻ ነው የምታበራው፣ የተወሰነ ክልል ነው የምታበራው ፀሐይ እንኳ። የዚህ ቤት አምፖል ሊያበራ የሚችለው እዚህም ቤት ብቻ ነው። ከዚህ አልፎ ሄዶ ጣሊያን ሰፈር አያበራም አይደለ? ያንተ ብርሃን አካባቢን ካበራ አለ እሱ ነው የመንፈሳዊነት ህይወት manifestation። ከቻልክ ኢትዮጵያን ድረስ አብራ። በጣም ጎበዝ ከቻልክ ደግሞ ዓለም ላይም ድረስ ልታበራ ትችላለህ። Universe ን ግን ማብራት አትችልም።
Universe ን ማብራት የሚችለው እግዚአብሔር ብቻ ነው። እግዚአብሔር ግን በአርአያ በአምሳል ስለፈጠረን at least ለዓለም ማብራት ትችላል። ለዓለም ብርሃን መሆን ትችላላችሁ። ሻማ አምፖሉ ቀፎ ነው። አምፖሉ ማለት ክቡ ነው አይደለም? አምፖሉ አይደለም የሚያበራው፣ ብርሃኑ ነው የሚያበራው። ጠቅ ስታደርገው የሚለው አምፖሉ ውስጥ የተቀመጠው ብርሃን ነው። አምፖሉማ ብርሃኑ የሚታቀፍበት ነው። ስለዚህ ዋነኛው ነገር ይሄ ስጋህ ዓለም ላይ ማብራት አይችልም፣ በድካም ያለ ነው። ብርሃንህ ግን ያንተ መንፈሳዊ አእምሮህ ዓለምን ግን ማብራት ይችላል። ስለዚህ መንፈሳዊ አእምሮን ማሳደግ፣ የብርሃን መጠናችንን መጨመር፣ ዋታችንን የብርሃኑ ዋት መጠን መጨመር ያስፈልጋል የሚል ነው። እሱ በየቀኑ የምታደርገው ልምምድ ነው የሚለው ነው ተስፍዬ።
በጣም ደስ ይላል። እየጨረስኩኝ ነው። ሁለት ብቻ ናቸው ጥያቄዎች የሚቀሩኝ። ምናልባት እንደው መሸሸጊያ ሃይማኖትን እያደረጉ መቀጠል በራሱ ምን የሚያስከትለው አሉታዊ ተጽዕኖ አለ?
እምነት እና ሃይማኖት ሁለቱም አብረው የሚሄዱ ነገሮች ናቸው አይደል? እምነት ማለት መንፈሳዊ ማለት ነው። ሶስት አካል አለን። መንፈሳዊ አካል አለን፣ አእምሮ አለን፣ ስጋ አለን። በስጋ ሃይማኖትህን ትገልጣለህ፣ በነፍስ በመንፈስ ደግሞ እምነትህን ትገልጣለህ። እምነት አድራሻው መንፈስ ላይ ነው። ሃይማኖት ደግሞ ስጋ ላይ ነው ያለው። እምነት ያለ ስራ አለ። ስራ የት ላይ ነው ያለው ማለት ነው? ስጋ ላይ ነው ያለው። ሁለቱም manage የምታደርገው ነፍስ ናት፣ አእምሮ። እሱን በመረጃ በመጠቅጠቅ balance ማድረግ አለብን። የመንፈሳዊ ህይወትን የሚያስተምሩህን መጽሐፍቶችን፣ አዋልድ መጽሐፍቱን፣ ቅዱሳን መጽሐፍቱን፣ የጾሙን፣ የጸሎቱን፣ መጽሐፍ ቅዱስን ስትወስደው አእምሮህን ፍሬው እየጨመረ ሲመጣ ሶስቱን balance ለማድረግ የሚያስችል ሚዛን ትሰራለህ። ስለዚህ ሶስቱ balance ካላደረጉ የተወለካከፈ ነገር ይሆናል፣ ያልተመጣጠነ ነገር ይሆናል። ተረዳኝ። ይሄ አንዳንዴ ሰክሮ መሄድ ሰው አይተሃል፣ ሲንገዳገድ እየሰከረ መንፈሳዊ ህይወት እየተንገዳገደ መሄድ፣ አንድ ቀን depression ይጠቃል፣ አንድ ቀን ይደሰታል፣ አንድ ቀን ይበሳጫል፣ አንድ ቀን ያለቅሳል፣ አንድ ቀን ደስ ይለዋል። በቃ የሆነ ቀን ላይ ፍነከለካ ቤተክርስቲያን ሄዶ ጸልዮ ሲመጣ በቃ ደስ ይለዋል። ከዛ መልሶ ያከስማል። ምክንያቱም ያልተመጣጠነ መንፈሳዊነት። ይሄ ሃይማኖት እምነት ከምግባር ወይም እምነት ከሃይማኖት ጋር አብሮ የሚሄድበት ነው ማለት ነው። ይዜ ስለዚህ Christianity ወይም ደግሞ እስልምና፣ በክርስትና ትልቁ ነገር ምንድን ነው? በሃይማኖት ሽፋን መንፈሳዊ ያልሆነ ተግባር መንፈሳዊ የሚመስል ማለት ቲያትሯን እግዚአብሔር ያውቃታል። የትም ልትሸሸግ አትችልም። ከሰው ብትሸሸግ ከእግዚአብሔር መሸሸግ አትችልም። አሁን ላይ ያለ የክርስትና፣ አሁን ላይ ያለ የእስልምና ችግሮች እዚህ ጋር መጥተው ነው። በስጋው እሱ ፖለቲከኛ በቃ በመንፈሳዊቱ መንፈሳዊ የሚመስል ቤተክርስቲያን የሚሄድ የሚያስቀድስ በጣም የሚገርም church ለ church የሚዞር ምናምን ነው። ግን በብሔር ግን ብሔር ለብሔርን በፖለቲካ የሚያፋጅ አደገኛ የፖለቲካ አስተሳሰብ ያለው፣ ገንዘብ የሚሸቅል፣ ገንዘብ የሚሸቅጥ፣ ሃይማኖትን መሸሸጊያ አድርጎ የራሱን ቢዝነስ የሚሰራ አደገኛ ሰው ነው። ይሄ በምድርም በሰማይም በእግዚአብሔርም በፍጥረታትም ፊት ፍርድ አለብን። ለምን? መንፈሳዊ የሚባል የማይታይ አካል ላይ የማይታይ የፍርድ ሂደት ስላለ የማይታይ የፍርድ ሂደት ተገልጦ የመጣ ቀን አንድ ፍርድ ቤት ልትቆም ትችላለህ። ካልሆነ ደግሞ በእግዚአብሔር በቅጣቱ ዙፋን ፊት ልትቆም ትችላለህ። ይህን የሰው ልጅ ካልፈራ በዚህ ዘመን ላይ በጣም አደገኛ የጨለማ ዘመን የመጣውን የመጨረሻዎቹ ዘመን እምነትና ሃይማኖትን መሸሸጊያ የማድረጊያ ስልቶች እየበረቱ ይመጣሉ። ግን እግዚአብሔር ፍርድ አለው። እኔ አምናለሁ።
እና ታዲያ ትውልድ እንዴት እናትርፍ ነው? ባህል ሃይማኖት አለኝ እየተባለ እየኖርን ነው። አሁን ላይ ያለው ደግሞ የዘቀጠ ህይወትን በምን አይነት መንገድ እንታደግ ነው? ምን አይነት system ልንፈጥርለት ይገባል? አብይ?
መንግስታዊ ስርዓት ያስፈልጋል። መንግስታዊ ስርዓት ያስፈልጋል። ምንድነው መሰለህ፣ አሁን ቤተ መንግስትን ፖለቲከኞች ነው የተቆጣጠሩት፣ ቤተ መቅደስን እምነት ነው የተቆጣጠሩት፣ እግዚአብሔር ነው የተቆጣጠረው። እግዚአብሔር ግን ሀገርን ካልመራት ሀገር እንዲሁ ትባክናለች። ሀገርን እግዚአብሔር ካልጠበቀ ጠባቂ እንዲሁ በከንቱ ነው የሚለው፣ ይደክመዋል። ቤተ መንግስቱንም የእግዚአብሔር ክብር የሚነሳበት መሆን መቻል አለበት። ትውልድ ኢትዮጵያ ማዳን የምንችለው በዛ ጥበብ ነው። አሜሪካዎቹን ትንሽ እኮ የረዳቸው "We believe in God" የሚል በዶላር ላይ ያስቀመጡት ጽሁፍ እኮ ነው። ቤተ መንግስቱ ላይ የእግዚአብሔርን ስም declare አድርገዋል። ይሄ አንድ መሪ "God bless you" ካላለ አሜሪካ መሪ አይሆንም። እንትን ሆኖ እኮ ነው በቃ ምንም ማያምንም ቢሆን የግድ ማለት አለበት። ሲምል መጽሐፍ ቅዱስ ይዞ ነው የሚምለው። ሲምሉ by the way አሜሪካን የተወሰነ ረድቷት ዓለም ላይ እኮ ሀያል ያደረጋት ጥንት አባቶቻቸው መንፈሳዊ ነገር ላይ ቆይተዋል። በካቶሊክም በ evangelical ም በምንም ቆይተዋል መንፈሳዊ ነገር ላይ። እሱ ረዳቸው። አሁን ላይ ያለችዋን አሜሪካ አጸኗት። አሁን ላይ ያለችው አሜሪካ ዋጋ የምትከፍለው ደግሞ የእግዚአብሔር ሕልውና ከቤተ መንግስት ወጣ። በፊት ይጸልዩ ነበረ ቤተ መንግስት ውስጥ፣ አሁን አይጸልዩ። We believe in God የሚለው ብቻ። ኢትዮጵያ የእግዚአብሔር ክብር ከቤተ መንግስት ከመጣ ከወጣ ጊዜ ጀምሮ እስካሁን ዋጋ እየከፈለ ነው። Church and state ይላል። ይሄ አደገኛ አጋንንቱ system ዓለምን መቆጣጠር ከጀመረ በኋላ church and state እንዲለያይ ያደረገ፣ church ለብቻ state ለብቻ። It's okay። አረብ ሀገሮችን ሂድ። አረብ ሀገር መሪውም ንጉሱም መስጊድም እዛው ነው። ሀያላን ናቸው አይደሉም? ጸጋ አለ፣ ሀብት አለ፣ ዘይት አለ፣ ቤንዚን አለ። ለምን መሰለህ? Church ና state አልተለያየም፣ ወይም መንፈሳዊነትና መንግስት አልተለያየም አረብ ሀገር። ለዚህ አሁንም አረብ ሀገሮች በበረከት ይኖራሉ። ከኢትዮጵያ በጣም በረከት ብዙ ይሄዳል። ዋነኛውና ብቸኛው መፍትሄ ለኢትዮጵያ ደግሞም እግዚአብሔር ያን ያደርጋል በቀጣይ ጊዜያቶች ላይ ለኢትዮጵያ የሚያስነሳቸው መሪዎች መንፈሳዊያን ነው የሚሆኑት። እሱ እኮ ነው የቴዎድሮስ የሚባል ሳልሳዊ ቴዎድሮስ ጊዜ የሚባል። እኔ በእኔ ቴዎድሮስ አንድ አይደለም፣ ተከታታይ መንፈሳዊ መሪዎች ናቸው። እግዚአብሔርን ስሙን ያስከብራሉ። የፈጣሪያችንን የአምላካችንን ስም ያስከብራሉ። በቤተ መንግስቱ ውስጥ ይጸለያል፣ ዱዓ ይደረጋል፣ የእግዚአብሔር ክብር ይነሳል። ይሴ ችግር ሲፈጠር በእስልምናም በክርስትናም ጾም ጸሎት እናድርግ ተብሎ ይታወጃል። እሱ ዘመን ይመጣል። የኢትዮጵያ ሩቅ አይደለም፣ near ይመጣል።
መልካም።
አዎ፣ ያ ሲሆን ትውልድን ሁሉ curriculum ኡንም ስሩንም መሰረቱንም ማስተካከል ይችላል። መንግስት ሌላ ለአጋንንት እየሰራ ቤተክርስቲያንና ቤተ መስጊድ ደግሞ ለአላህና ለእግዚአብሔር ቢሰራ ትርጉሙ የተራራቀ ማለት ትግሉ ይመጣል፣ ውጤት ይመጣል፣ ግን ፍልሚያ ይበዛል። ስለዚህ ፍልሚያ እንዲያንስ ከተፈለገ፣ ትውልድ እንድናድን ከፈለገ የእግዚአብሔር ክብር ተመልሶ ቤተ መንግስት መግባት አለበት። ደግሞ ይገባል። ይሄን አምናለሁ።
እሺ፣ በስተመጨረሻ ምን የምትለው ነገር አለ?
በስተመጨረሻ እንግዲህ የቲቲቪ ቤተሰቦችን ወዳችኋለሁ፣ አከብራችኋለሁ። ተስፍዬ በጣም ወደው ብርቱ ልጅ ደግሞ አድማጭ ነህ። ስታደምጥ ራሱ ደስ የምትል ሰው ነህ እና ተናጋሪ ብቻ አይደለም አድማጭ ነው። ውድ ቤተሰቦቻችን በጣም ወዳችኋለሁ። ይሄን channel subscribe አድርጉለት፣ ለብዙ ሰዎች share አድርጉለት፣ አዳርሱለት። ይሄንን ማዳረስ ማለት እንቶ ፈንቶ እንኳ ጭፈራና ይሄ ትውልድን የሚያጨቀየውም እኮ share ተደርጎ ብዙ ቦታ ይደርሳል። ይሄን አዳርሱ ውድ ቤተሰቦች፣ ይሄን አዳርሱ፣ ስሩለት፣ አግዙት። ከሰዎች ጎን እንድትቆሙ ጠይቃችኋለሁ። አብይ ይልማ ነኝ። እስካሁን አብሬያችሁ ቆይቻለሁ። በእንግድነት ቢሆንም በጋዜጠኛ ሙያዬ ደግሞ የግድ መሰናበት አለብኝ።
አብዬ በጣም ነው የማመሰግነው። እድሜም ጤናም ያድልህ፣ ሁሌም እመኝልሃለሁ። እግዚአብሔር ካንተ ጋር ይሁን።
አሜን።
ሀሳብህም አላማም ከግብ እንዲደርስ ሁሌም እመኛለሁ። ድጋሜ ሌላ ጊዜ እንደምንገናኝ ተስፋ አድርጋለሁ። መቼም አንተ 24 ሰዓት ስራ ላይ ነው የምትሆነው። አንተን ከማግኘት ግን ወደ ኋላ አንልም። እድሜና ጤና ይስጥ። በድጋሚ አመሰግናለሁ።
ወድሃለሁ ተስፋዬ፣ አከብርሃለሁ።
እግዚአብሔር ያክብርልኝ። ክቡራትና ክቡራን ተመልካቾቻችን፣ የቲቲቪ ኢትዮጵያ ለዛሬ ጋዜጠኛና መምህር አብይ ይልማን ጋብዞ የተለያዩ ጉዳዮችን ስናነሳ ነበረ። እናንተም ከጋዜጠኛና መምህር አብይ ይልማ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ሌላ ጊዜ እንደማገኘው ቃል ገብቻለሁ። እርግጠኛ ነኝ እንደምናገኘው አልጠራጠርም። በጣም ብዙ የስራ መደራረቦች አሉት። እውነት ለመናገር በጣም ብዙ ስራዎችን እየሰራ ነው የሚገኘው። ለዚች ሀገር ብዙ እየለፋ ነው፣ ብዙ እየደከመ ነው። ግን በጣም የሚገርመው ንቁ ነው። በጣም የሚገርመው ይሄን ቀረጻ ስናከናውን ምሽት ላይ ነበር እና በጣም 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 ከአዳማ ወደ አዲስ አበባ መጥቶ አዲስ አበባ መጥተን ደግሞ ስቱዲዮ ደግሞ እንደዚህ አይነት የመሰለ ጨዋታ ስንጫወት በጣም የድካም ስሜት አይታይበትም። መንፈሳዊ ጥንካሬው በጣም ያስቀናል። እናንተም ጋር መንፈሳችሁ ጠንካራ እንድትሆኑ ሁሌም እመኝላችኋለሁ። ቲቲቪ ኢትዮጵያ የፕሮግራሙ ዋና አዘጋጅ ተስፋዬ ገብረ ማርያም ነበርኩ። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። ከስር በሚገኘው ስልክ ቁጥሮቻችን እየደወላችሁ ማንኛውም ሀሳብ ብታደርሱን በቀጥታ ለምንወደውና ለምናከብረው ጋዜጠኛና መምህር አብይ ይልማ የምናደርስ ይሆናል። በያላችሁበት መልካም ጊዜ እየተመኘው እሰናበታችኋለሁ። ሰላም ሁኑ።